ደመረ ቤዛንና ጸጋን እንዲሁም ደግሞ ቹቹን በሽጉጥ ቢያስፈራራቸውም ተኩሶ እላያቸው ላይ ቢያጮህባቸውም እነሱ ግን በህይወት እስካሁን ድረስ አሉ። የሁላችንም ሀሳብና ፍርሃት የነበረው ምናልባችም ደመረ ቤዛን የሆነ ነገር ያደረጋትና ጸጋንም የጎዳት ነበር የመሰለን። ነገር ግን ቤዛ በህይወት አለች። እንዲሁም ደግሞ ጓደኞቿ የብሩኬ እናትም እስካሁን ድረስ በህይወት አለች። ነገር ግን ሁለቱም ኩላሊቶቿ fail እንዳደረጉ ነው የሰማነው። ይሄ ደግሞ በጣም አሳዛኝ ነው። ያሬድ ደግሞ ታግቷል። አባቱ ባዘዛቸው መሰረት አግተው ቤት ድረስ በመውሰድ ስልክውንና እንዲሁም ደግሞ ቤት በመቆለፍ እቤት አግተውታል። ከቤዛ ጋር እንዳይገናኝ ሁለት ምርጫ ሰጥተውታል። አንድም ውጭ ሀገር ለመሄድ፣ ሁለተኛው ምርጫ ደግሞ ትምህርት ቤት ቀይረው መማር እንዳለበት አባቱ ምርጫ ቢሰጠውም እሱ ግን አልሰማም፣ አሻፈረኝ፣ ከቤዛ መለየት የለብኝም ብሏል። ውድና የተከበራችሁ የቻናል ቤተሰቦች እንኳን ደህና መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ነባር ቤተሰቦች welcome ብያለሁኝ። እንግዲህ በጉጉት የምንጠብቀው ተወዳጁ እንዲሁም አስተማሪና አዝናኝ የሆነ ልብ አንጠልጣይ ድራማ ዛሬ ተለቆልናል። አፍላ ፍቅር የምንወደው የምንጓጓለት አፍላ ፍቅር ዛሬ ተለቋል ማለት ነው። ሁላችንም ደስ ብሎናል። በጉጉት ነበር ስንጠብቀው የነበረው በቁም ነገርም በማስተማር እንዲሁም ደግሞ በማዝናናት ብዙ ጨዋታዎችን ብዙ ቁም ነገሮችን ያፈራንበት ተወዳጅ ድራማ በመሆኑ ሁላችንም ጓጉተን ነበር። እንግዲህ ሁላችሁም እንዳያችሁት ብሩኬ በባለፈው እናቱ በመታመሟ ወደ ቤት ሊወስዱ ሲሉ እናቴ ሞታለች ንገሩኝ እያለ ራሱን ስቶ ወድቆ ነበር። እንዲሁም ደግሞ ፌቨን ደግሞ ቪዲዮ ተለቆባት በዛ ምክንያት ራሷን ስታ፣ ያሬድ ደግሞ አባቷ አሳግቶት፣ ቤዛ ደግሞ ጸጋና ቹቻ እንዲሁም ደግሞ ቤዛ በደመረ ምክንያት ህይወታቸው አደጋ ላይ ሆኖ ነበር ያለፈው። ነገር ግን ከዛው ካቆመው ቀጥሏል። ዛሬ ምዕራፍ 5 አፍላ ፍቅር ምዕራፍ 5 እንደቀጠለ ይገኛል ማለት ነው። በዚህ ክፍል እንግዲህ በባለፈው ክፍል ታስታውሱ ከሆነ ጸጋና ቹቻ እንዲሁም ቤዛ በነበሩበት ጸጋ ያለችበት ቦታ ላይ ደርሰውላት ሲያቅፏት ነበር። ደመረ ከኋላ ሆኖ ተደብቆ ሽጉጥ መዞባቸው እንዲሁም ደግሞ ወደ ላይ ሲተኩስ ቤዛ ደንግጣ የወደቀችው። ቤዛ እንግዲህ የሽጉጡን ድምፅ ስትሰማ በጣም ከመደንገጧ የተነሳ ራሷን ስታወድቃ ነበረ። ከዛም ጓደኞቿ እንደምንም አነሷትና ወደ ቤት ወስዷታል። ያሬድ ደግሞ ማን ያገተኝ፣ ማኑ እንደዚህ ያደረገኝ በማለት ራሱን ከሳተበት ሲነሳ ራሳቸው ቤት ያገኘዋል። እኔ ነኝ እንደዚህ ያደረግኩህ፣ እኔ በእኔ ላይ የደረሰብኝ ነገር በአንተ ላይ እንዲደርስም አልፈልግም ብሎ ነገረው አባትየው። አባትየው እንግዲህ የያሬድ እናት ትታው ሌላ ወንድ ወዳ ትታው ስለሄደች በዛ ምክንያት ሴቶቹን አያምኑም። እንዲሁም ደግሞ ለሴት ልጅ ትልቅ ጥላቻ አለው። በዛም ምክንያት ነው ያሬድ ከቤዛ ጋር እንደሆነ ያልፈለገውና ሴት ልጅ እንዲቀርብ የማይፈልጉበት ምክንያት አንዱ ምክንያት ይሄ ነው። ይሄ ደግሞ የሆነው ምክንያት በጸጋ ነው። ጸጋ ደግሞ ይሄን ያደረገችው ለቤዛ ክፋት አስባ ሳይሆን ምናልባችም ደመረን አሳስረዋለሁ፣ ለፍርድ አቅርበዋለሁ የሚለውን ሀሳቧን ብታቆምላት፣ ምክንያቱም የያሬድ አባት ከሰማ ያሬድን ያስቆመዋል። ያሬድ ከቀረ ደግሞ እሷ ብቻዋን ድፍረት አይኖራትም ብላ በማሰቧ ነበር። ነገር ግን ያሬድ ይህም አላገደውም። አባዬ ስልኬሳ ብሎ ሲጠይቀው ካሁን በኋላ ስልክ የለም፣ እንደውም ሁለት አማራጭ ነው የምሰጥህ፣ ውጭ ሀገር ልልክህ አስቤያለሁ። በዛ ካልተስማማህ ደግሞ ትምህርት ቤት ትቀይራለህ፣ የምትፈልገውን አንተ ታውቃለህ ብሎ ምርጫ ቀረበለት። እሱም ደግሞ ያሬድም በጭራሽ አልስማማም፣ ትምህርት ቤት መቀየር አልፈልግም ውጭ። የብሩክ እናት ደግሞ በጣም ታማ ደክማለች። እንግዲህ ኩላሊቷ fail ሆኖባት ሆስፒታል እንድትተኛ ተደርጋለች። ብሩኬ ደግሞ በጣም እያለቀሰ የእናቱ ነገር በጣም አሳስቦት ከሰውነት ጎዳና ወጥቷል። በጣም ተጨናንቋል። እውነት ለመናገር የብሩኬ እናት መዳን አለባት። ጓደኞቹም ሆነ እሱም የሆነ ነገር ፈጥረው የብሩኬ እናት መዳን አለባት። እንግዲህ ልጇ ጠንካራ እንዲሆንና ከአባቱም ጋር ተስማምቶ እንዲኖር ቃል አስገባችው። ነገር ግን ብሩኬ የእናቱ ነገር ይለይበታል። በእናቱ በኩል ደካማ ነው። ምንም ነገር እንድትለው አልፈለገም። እሷ ደህና ሆና ከጎኑ እንድትሆን ብቻ ነው የፈለገው። ይሄ ደግሞ ማንም ሰው እናቱን ማጣት አይፈልግም።
ሀና ደግሞ የብሩኬን ጓደኞች ይዛ ማለትም ዴቭንና ፊዮሪን ይዛ ወደ ሆስፒታል የብሩኬንና ጥየቃ መታ ነበር። ነገር ግን ሆስፒታሉ ውስጥ አንድ ሰው ብቻ ነው መግባት የሚቻለው፣ ሁላችሁ መግባት አትችሉም ስለተባሉ ፊዮሪና ዴቭ ውጭ እንዲቀመጡ ተደርጎ ሀና ውስጥ ገብታለች። ከዛም በኋላ የብሩኬ እናት ስታያት ብሩኬ ይቅርታ እነ ዴቭ ውጭ ናቸው ያሉት፣ ሶስታችን መግባት ስለማንችል ለአንድ ሰው ብቻ ስለሆነ የሚፈቀደው እኔ ነኝ የገባሁትና አሁን ከእነሱ ጋር ሄደህ እነሱ ጋር አውራ፣ እኔ ደግሞ ከትዬ ጋር ትንሽ ልቆይ ትለውና እሱም ደግሞ እሺ ብሏት አደራ ሰጣትና ወደ ነዴቭ ጋር ሄዱ። እነ ዴቭ ስለ እናቱ ሁኔታ ጠየቁት። አዳሯን በትንሹም ቢሆን እንደተሻላትና ትንሽም ቢሆን ተኝታ እንዳደረች ነገራቸው። ፊዮሪም ደግሞ እንደምንም ብለው የብሩኬ እናት መዳን እንዳለባት ተናገረች። ብቻ በምን መንገድ ማዳን እንዳለባቸው ግራ ገብቷቸዋል። የብሩኬ እናት ደግሞ ለሀና መቼም ቢሆን ከጎኑ እንዳትለይና ሁሌም አብረው እንድትሆን ብትኖርም ባትኖርም ከሱ ጎን እንድትሆንና ከኔ ቀጥሎ ማናት ሴት የምትወዳት ቢባል ያንቺን ስም እንደሚጠራ ታውቂያለሽ አይደለ? መቼም ቢሆን ውሽዬን እንዳትታየው ብላ ቃል አስገባቻት። ሀናም ደግሞ ኧረ ትዬ እንደዛ አትበይ፣ ለምንድነው ራስሽ የምታደክሚው? የማይባል ነገር አትበይ ብላ ልታረጋጋት ብትሞክርም የብሩኬ እናት የልጇ ነገር በጣም ስላሳሰባት መቼም ቢሆን ብሩኬ እንዳትተው ቃል አስገባቻት ሀናን። አሁን ላይ በጣም እየተዳከመች ይመስላል። ያለችበት ሁኔታ በጣም አሳሳቢ ነው። ያሬድ ደግሞ እዛ አባቱ ስላገተው ስልኩንም ስለተቀማ እዚህ ነኝ እዚህ ቦታ ነኝ ብሎ ሳይናገር በመጥፋቱ ጓደኞቹ በጣም ተጨናንቀዋል። በይብለጥ ደግሞ ቤዛ በጣም ተጨናንቃለች። የት መጠየቅ እንዳለባቸው የት ሄደው መፈለግ እንዳለባቸው ስላላወቁ ወደ ፖሊስ እናመልክት ብላ ሀሳብ ብታመጣም ቹቻና ሄለን ግን ይሄ ነገር ጥሩ አይደለም፣ ምናልባት ይሄ እኮ አስፈላጊ ላይሆን ይችላል ስትል ቤዛም ደግሞ እናንተ ሰዎች አማችኋል እንዲህ ደመረ እኔ እንዳስፈራራኝ ምናልባት ደግሞ ያሬድን አግቶትስ ቢሆን ብላ ነገረቻቸው። አይ ሊሆንም ላይሆንም ይችላል፣ ምናልባችም እኮ ታግቶ ላይሆን ይችላል። በመጀመሪያ ግን ማድረግ ያለብን እነሱ ቤት ደን ቤተሰቦቹ ጋር ተነጋግረን ያለበትን ሁኔታ ማወቅ ነው ብለው ነገሯት። ይህን ደግሞ እንዴት ነው ማድረግ የምንችለው ብላ ስትጠይቅ ቤዛ ሄለን ሱቃቸው እንደምታውቅና ከሱቃቸው ጀምረው ማፈላለግ መጀመር እንዳለባቸው ነግራት ተስማማችና እየሮጡ ያሬድን ፍለጋ ሄዱ። እንግዲህ ያሬድ እዛ ታግቶ ነው እንጂ እሷን እየራቃት ወይ ደግሞ በሌላ ምክንያት አይደለም የጠፋው። ሄቨን ደግሞ ቦቸራ ጋር ስትሳሳም የነበረው ቪዲዮ ስለተለቀቀባት በዛ አንገቷን ደፍታ ተማሪዎች እያሸማቀቋት ይገኛሉ። ለዚህም ደግሞ ኢዮስያስ ከጎኗ ሆኖ ሲደግፋትና አይዞሽ ሲላት ነበር። በዚህም ደግሞ አመሰገነችው። ይሄን ደግሞ ያደረገችው ሄርሜላ ናት። ሄርሜላ ናት ከቦቸራ እንድትርቅ በማለት በወንድምነት ጉንጩን ስትስመው ቪዲዮ በመቀረጽ መምህራኖች group ቴሌግራም ላይ ቪዲዮዋን በመልቀቅ እንድትሸማቀቅ ያደረጓት። ለዚህ ደግሞ ተጠያቂዎች ጸጋና ሄርሜላ ናቸው። ሌላው ደግሞ ብቻ ደመራ አሁን ላይ ጸጋን ስላስፈራራት ጸጋ በጣም ተጨናንቃና ፈርታ ትገኛለች። ከማንም ጋር መሆን አትፈልግም፣ ብቸኛ መሆን ትፈልጋለች። ምክንያቱም ደመረ እያስፈራራት ስለሆነ የእሷ ሕይወት ብቻ ሳይሆን አደጋ ላይ ያለው የቤዛም ሕይወት አደጋ ላይ ስለሆነ ቤዛን ለመከላከል ብላ እውነታውን ላለማጋለጥ እና ደመረም እንደፈለገ መንቀሳቀስ እንደሚችል ወስናለች። ነገር ግን ይሄ ደግሞ አያዛልቅም። ነገ ደግሞ ሌሎችንም ሴቶች ሊደፍር ስለሚችል የእጁን ማግኘት አለበት። ለዛም ደግሞ የቤዛ እናት እከሰዋለሁ ብትልም ቤዛ ግን እንደዚህ መሆን እንደሌለበትና ተረጋግተው የሆነ ነገር ማድረግ እንዳለባቸውና ደመረ ኃይለኛ ሰው እንደሆነ ነገረቻት። ቢሆንም ግን በሀሳቧ ተስማማች። ያሬድ እንግዲህ በመጨረሻም ቢሆን አባቱ አግቶ ቤት ውስጥ ቢያስቀምጠውም ጠባቂ ብሎ የላከው ሰውዬ መጥቶ ልብሱን አውልቆ ወደ መታጠቢያ ቤት ሲገባ ጃኬቱን አውልቆ እንዳስቀመጠው እዛው ጃኬት ውስጥ ስልክ ያገኛል። ያ ስልክ ደግሞ password አልነበረውም። ያንን ስልክ ቶሎ ከኪሱ ያወጣና ወደ ቤዛ ለመደወል ይሞክራል። እንደምንም ብሎ የቤዛን ቁጥር እያስታወሰ ከጻፈ በኋላ ለቤዛ ደወለላት። እንግዲህ ከደወለስ በኋላ ቤዛ ትደርስለታለች ወይስ ደግሞ ምን የሚሆን ይመስላችኋል? ሀሳባችሁን comment ላይ አስቀምጡልኝ። ውድና የተከበራችሁ ቤተሰቦች እስካሁን አብራችሁ ስለቆያችሁ በጣም ነው የማመሰግነው። አፍላ ፍቅር በመለቀቁ እንደ እኔ በጣም ደስ ያለው በ like አሳዩኝ፣ እንዲሁም comment ላይ ጻፉልኝ። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። አመሰግናለሁ።